ደፈር ብለው ካልሰሩ ለካ ውጤት አይገኝም እና risk መውሰድ ያስፈልጋል። Wow wow! በመድኃኒዓለም፣ ኧረ ኧረ ኧረ! አንቺ ማነሽ? ነይ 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 ነይ! ጀበናሽ ገነፈለልሽ። አልተነካችም። ቅርስ አፈርሳሉ የምትሏቸው አላፈረሱም። ጠቁሙና እንግዲህ አስፈርሱ። ሽሮ ሜዳ፣ እምዬ ሽሮ ሜዳ ነው ምንድናት? እምዬ ሽሮ ሜዳ። ካበዛውባችሁ ይቅርታ ወዳጆች። እኔ ብልጭልጭ ብለዋታል እነ እንትናና ብልጭልጯ ከተማ ወዳጆች፣ ምንም ማድረግ አይቻልም። ታምራለች። እውነቱን ለመናገር ሽሮ ሜዳ ላይ ማሻሻል አይደለም የተደረገው፣ አዲስ ነገር ነው የተሰራው። ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor። ይሄ ከኋላዬ የምትመለከቱት የጥብስ ቅጠል ወይም ደግሞ ሮዝመሪኖ፣ አዝመሪኖ ብዬ ያረመኝ እዚህ ጋር አብረሽ ነው። አብረሽ እናመሰግናለን። ይሄ የጥብስ ቅጠል በእርግጥ ዛሬ ገና ጾሙ አንድ ብሎ መጀመሩ ቢሆንም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የፍልሰታ ጾም የሚጀምርበት ቀን ነው። ይህንን ቀረጻ እያደረግን ያለ ነው። ከኋላ የምትሰሙትም ቅዳሴ ድንገት ከተሰማችሁ እሱ ነው እና ያን ይታወቅልን። ስለዚህ ስለ ጥብስ ቅመም ብዙ አናወራም ማለት ነው። ጥብስ ብዙሃን ወዳጆቻችን በማበሉበት ሰዓት ጥብስ ቅመምን አሁን አናነሳም። ታዲያ ምን ልታወራ ነው ካላችሁ፣ ክቡራትና ክቡራን ወዳጆች ጥብስ የሆነ ቦታ ነው ያለነው። ይህ ጥብስ የሆነ ቦታ በእንጦጦ ይገኛል። እንጦጦ ቁስቋም አካባቢ ነው ልክ አሁን ያለነው። በዚህ ቦታ ላይ የሚገርም ነገር ነው የማሳያችሁ። ይህንን ቦታ ለእናንተ ለማሳየት ብቻ ሳይሆን ለራሴም እንደው እንደዚሁ ልንከላወስበት ካሰብኩኝ በጣም ቆይቻለሁና በጣም የጓጓሁበት ቦታ፣ እስካሁን ካሳየኋችሁ ቦታዎች በሙሉ በቃ ይሄን ቦታ ለማሳየት በጣም ከጓጓሁባቸው ቦታዎች አንዱ ነው። እዚህ ጋር እንደምትመለከቱት 4 ኪሎ እንጦጦ ኮሪደር development ይላል። ይሄ የ4 ኪሎ እንጦጦ ኮሪደር development ከ4 ኪሎ ፕላዛ የሚለውን ከዚህ በፊት አሳይቻችኋለሁ አይደለ? 4 ኪሎ ሐውልቱ ጋር ጀምሮ እስከዚህ ድረስ ያለውን በደንብ በቃ በሚገርም ሁኔታ ያስተሳሰረ ነውና ድንቅ ቦታ ነው የዛሬ የምናየው። ይህንን እይታ አብራችሁኝ እዩ ለማለት ወዳለሁኝ። በጣም ትወዱታላችሁ። በጣም ይህንን ቦታማ ካላየው ብላችሁ ትመኛላችሁ ብዬ ተስፋ አደርጋለሁኝ። ይህንን ዝግጅት ክቡራትና ክቡራን ወዳጆች አይታችሁ ዝም እንዳትሉ፣ ለብዙ ወዳጆች ይድረስ ይዳረስ፣ share አድርጉት። እዚህ ቦታ ላይ እኩለ ቀን አካባቢ መተን ነበርና በእኩለ ቀኑ የነበረውን ገጽታ ብዙ አልወደድነው። ምናልባት ትንሽ ብልጭ ብናደርግላችሁ እንችላለን። ብዙ እንትን መልኩ በደንብ አታዩትም እና አሁን መሸትሸት ሲል ድጋሚ ተመልሰን መጣን። በዚህ ሰዓት ስንመጣ ደግሞ ዝናብ አለ፣ ነገር ግን still ውበቱ እንዳለ ነው። እንግዲህ ያለነው እንጦጦ አካባቢ ነው። እንጦጦ ሽሮ ሜዳ ከፍ ብሎ ቁስቋም ቤተክርስቲያን እዚህ ጋር ትታያለች። ይሄ የትልቅ ነጠላ ተነጥፎ ነው የሚመስለው ወዳጆች። የዚህ አይነት ነጠላ፣ የዚህ አይነት ጥለት ያለው ቀሚስ እናቶቻችን ያለበሱ ወይ አክስቶቻችን ያለበሱ፣ ዘመድ አዝማድ፣ አበልጅ አበእናት ይባላል። የአበልጅ እናት ማን ናቸው? በነገራችን ላይ ዘመድ አዝማዶቻችን ግን በአጠቃላይ የዚህ አይነት የአገር ባህል ልብስ ለብሰው ለሰርግ ለድግሱ እንደው የተምነሸነሹበትን ጊዜ እናስታውሳለን። እርግጥ ነው አሁን አሁን በነገራችን ላይ የሀገር ባህል ልብስ ፋሽኖች፣ ዲዛይኖች የሚገርም የሚገርም አይነት መልክ ይዘዋል። ይሄ ግን በተለይ በቀደመው ጊዜ በተለይ ይቺ ቅርጽ በጣም በቃ ማትረሳ diamond ቅርጽ ናትና በጣም የምትታወስ ይመስለኛል በብዙዎቻችሁ ዘንድ። የምታስታውሱ እስቲ ጻፉልኝ፣ ትዝ ይለኛል ብላችሁ ጻፉልኝ። በአጠቃላይ ያለነው ሽሮ ሜዳ አካባቢ ነው። ከ4 ኪሎ እስከ እንጦጦ ያለውን ኮሪደር በሚገርም አይነት ጥበባዊ ስራዎች ያማረ የተዋበ ሆኖ አግኝተነዋል። ምን ይመስላል የሚለውን ሌሎችንም ነገሮች ስለምናሳያችሁ የእናንተን አስተያየት የእናንተን ምልከታም ማየት ማወቅ እፈልጋለሁኝ። ክቡራትና ክቡራን ወዳጆች ግድ የላችሁም ጻፉልን ለማለት ወዳለሁ። ጀበናውን ይታያል በዚህ በጨለማ ሲሆን ወዳጆች ምናልባት አላቅም እዚህ ጀበና ጋር ከጀበና ጋር ጀበና ሁል ጊዜ ሳይሄ ማትረሳኝ ቀልድ እኛ ጠቆር ጠቆር ያለን ሰዎች ላይ የተቀለደችው ያቺ ቀልድ ናትና አንድ ኮሜዲያን ልጅ ነው የቀለደው። ማን ነበርክ? በነገር እስቲ ራስህን አጋልጣ አንተ ኮሜዲያን። እኔ እኮ ደጋግሜ በማለት እኮ ራሴ ልወስዳት ነው እችን ቀልድና አንድ ወጣት ልጅ girlfriend ኡን ቤተሰቦች ሊተዋወቅ ሄዶ ለድፍረት ብሎ ትንሽ ድራፍት ወሰድ ወሰድ አድርጓል። ለካ ድራፍት ድፍረት አይሰጥም የሚለውን ከታሪኩ መጨረሻ ላይ ነው የምታውቁትና እችን ድራፍት ወሰድ ወሰድ አድርጎ ሄዶ ቁጭ ብሎ እያወራ እያለ እናት ማነው ልጅቷ እማዬ እስቲ አጫውቹ ብላ ትሄዳለች። እና እናትየው ብዙ ነገረ ስራው አልጣማቸውም። እናቶች አንዳንድ ጊዜ አላቅም ለምደው እናቶች ጥቁር ወንድ አትወዱም እንዴ? እስቲ እንወዳለን የምትሉ ጻፍ ጻፍ አድርጉልኝ ልበል እንዴ? እናቶች እስቲ ጻፉ። ኧረ አለን አለን ልጄ ልጄ የኔ ባሪያ የምትሉ ጻፉልን። So ልጁ ብቻ ግን እናትየው ብዙ አልወደዱትም እና ቁጭ ብሎ እያለ ልጅቷ ወጣ ስትል ሊያጫውታቸው ሲሞክር እንደው ወደ ላይ እንደው ሽቅብ ነገር መጣ ነገር ይልበታል ማለት ነው። እና መጣ ሲልበት እናትየው ማለት ነው ኧረ ኧረ አንቺ ማነሽ? ነይ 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 ጀበናሽ ገነፈለልሽ። ክቡራትና ክቡራን ወዳጆች እዚህ ጀበና ጋር ሆኜ ይህንን ታሪክ የደገምኩላችሁ ታሪካዊ ቦታ ላይ ነው ያለሁት ብዬ ነው። ለማንኛውም በበርካታ ጥበባዊ ስራዎች የታጀበ ቦታ ነው የሽሮ ሜዳ ኮሪደር። እኔ ከሌሎቹ ካየኋቸው በሙሉ በተለየ መልኩ በነገራችን ላይ በርካታ ጥበባዊ ስራዎች ያረፉበት ነው ብል ማጋነን አይሆንም። ይኸው እዚህ ጋር የምታዩት ራሱን የቻለ ምስክር ነው። ሌሎችንም ነገሮች እናያለን ወዳጆች፣ አብራችሁን ሁኑ። ብዙ ነው የምንሄደው፣ እንሄዳለን። በእግርም በመኪናም ነው የምንሄደው። Walk መንገዱ በጣም ያማረ ነው። እዚህ ጋር እንደምታዩት በጣም ያማረ የተዋበ ነው እና በዚህ መንገድ ላይ እንግዲህ walk እያደረግን የምናሳያችሁ ይሆናል። ታዲያ እናንተ አብራችሁን እንድትሆኑ በታላቅ አክብሮትና ትህትና እጠይቃችኋለሁ። ይመቻችሁ ወዳጆች። ጉዞ በ4 ኪሎ እንጦጦ ኮሪደር መንገድ ብለናል። ይመቻችሁ ኑ ወዳጆች። በመኪናም በእግርም ምን ይመስላል የሚለውን ለማሳየት ነው ወዳጆች። ተከተሉን፣ አብራችሁን ሁኑ ለማለት ወዳለሁኝ። ዝግጅታችን ሀቅና ሳቅ ነው። ይመቻችሁ። ጥበብ እኔ ከሁሉ በላይ በእውነት አየሁኝ። ግን አሁን አንዱ ትልቁ ጥያቄ የሚመጣው ይሄ ለምሳሌ እዚህ ግድግዳው ላይ የሚታየው ጥበብ እንደዚሁ ዘላቂ ሆኖ እንዲቀጥል ምን ይደረጋል የሚለው አንዱ ነገር ነው እና እሱ ላይ መሰራት አለበት። ሌላ አካፋዮቹ በጣም ያምራሉ፣ ግን ዛፍ ምናምን ይተከልባቸዋል ብለን ተስፋ እናደርጋለን። ባለፈው ችግኝ ተከላ ካለፋቸው ግን መቼ ነው የሚተከልባቸው? ወይስ አይተከልባ? አንዳንዴም እንደዚሁ ሊደረጉ ይችላሉ። ነገርየው ግን በጣም ያምራል። ይህ ሰፈር መጀመሪያ የነበረበት ሁኔታ ለሚያውቁት ሰዎች በተለይ ቁስቋም አካባቢ፣ ስላሴ አካባቢ ያላችሁ እስቲ እናውቀዋለን የምትሉ ወዳጆች እስቲ ንገሩን። እስቲ ቁስቋም፣ ስላሴ፣ ሽሮ ሜዳ ይሄ አካባቢ ምን ይመስል ነበረ፣ እንዴት ነበረ የሚለውን ምናልባት በርካታ ሰዎች ታውቁታላችሁ ተብሎ ይጠረጠራል። እኔ በጣም ነው የማውቀውና በቃ ሳየው በጣም ነው የተደመምኩት። እንደምታስታውሱት በቪዲዮ ላይ ስናየው የምረቃው ቀን መጀመሪያ የስራ ኃላፊዎች መጥተው ሲመርቁ ክቡር ጠቅላይ ሚኒስትሩ፣ ክብርት ከንቲባዋ፣ አፈ ጉባኤው፣ ምክትል ጠቅላይ ሚኒስትሩ በርካታ ሆነው ሰብሰብ ስትሉ ታምራላችሁ። በነገራችን ላይ ጥሩ ነው ለዚህ ሰብሰብ ማለት እና በጣም ነው እንትን ያልኩት፣ እስከማየው የጓጓሁት፣ ወይኔ ወይኔ ያልኩት እና አሁን ሳየው ደግሞ በቃ ይሄ ለየት ያለው ነው ያገኘሁት። በእውነት እስካሁን ካየናቸው አካባቢዎች ሁሉ ለየት ያለ ነው። ፌበን ብትኖር ብዬ ተመኘሁኝ። በነገራችን ላይ አዲስ አበባ አዲስ አበባ የሚለውንም ቢሆን እንከፍታል። ይሄ በነገራችን ላይ የመንገዱ ስፋት፣ ሰላም ቅድስት ቤተክርስቲያን አምሳለ ኢየሩሳሌም። ዛሬ የቅዳሴ ቀን ነው። Wow፣ የፊት ለፊቱ በጣም ነው የሚያምረው። ካሜራዎቻችን እየያዙት ስለሆነ በጣም ደስ ብሎኛል። በጣም ይሄ በጣም የሚያምር ነገር ነው። ከሁሉ በላይ እንግዲህ አሁን የሽሮ ሜዳ መለያ፣ አዲሱ የሽሮ ሜዳ መለያ ይሄ እንዝርትና ያኛው ደግሞ ምንድነው እንትኑ ምንድነው የተጠቀለለው ነገር የሚባለው? ልቃቂት እኮ በደንብ ነበር የምናውቀው፣ ግን ይረሳላ። አእምሯችን ስንት ነገር ያዘ፣ ስንት ፖለቲካ አጨቅንበትና የመርሳት እድላችን ሰፊ ነው ወዳጆች። ድውር ይባላል፣ ማዳወር ይባላል። በነገራችን ላይ እኛ ሕፃን ሆነን ልጅ ሆነን ድውር ማዳወር የሚባል ነገር አለና አንዳንድ ሰዎች ያሰሩናል። ሽመና የሚሰሩ ሰዎች ያሰሩናል አንዳንዴ እና አዳወር ትባላለህ፣ ታዳውራለህ። ከዛ 10 ሳንቲም ምናምን ይሰጣል። አባቴ ከአንዱ 10 ከሌላው 10 50 ሳንቲም ካገኘ እዴ ምን ትፈልጋለህ? ጮርናቄን ሄደህ ትገዛለህ። እዚህ ጋር ነበር ሰማን ሱቅ፣ የት እንዳለ አላውቅም። በነገራችን ላይ ጮርናቄ እዚህ ጋር አለ፣ ከፈለጋችሁ እንገዛለን። ዜብራ ላይ ሰው እንደምናሻግር እንዲታወቅልን እንፈልጋለን፣ ይመዝገብልን። ያው አንዳንድ ግለሰቦች አያሻግሩ፣ ትራፊክም ምንም አይላቸውም። በነገራችን ላይ ግን በቃ የመጨረሻ የመጨረሻ የመጬ እንደሚባለው የአራዳ ልጆች የመጬ ይሉ ነበር የድሮ አራዳዎች። ያምራል ነው የምላችሁ። እኔ በጣም ድንቅ ሆኖ ነው ያገኘሁት። እዚህ አካባቢ በነገራችን ላይ የገበያ ማዕከሎች አሉ። እነዚህ በተለይ የአበሻ የሀገር ባህል ልብስ የሚባሉት በጣም በልዩ ልዩ ሁኔታ ነው ያሉት። በጣም የሚያምር ነውና ሽሮ ሜዳ በቃ አዲስ አበባ ከመጣችሁ ሽሮ ሜዳን ሳትረግጡ እንዳታልፉ። ሽሮ ሜዳ ግዴታ መምጣት አለባችሁ። በቃ ወጪው በእኔ ነው። በቃ የመጣ ይምጣ። የታባታችን ነው የምናቆመው ነው። አሁን እነዚህን እንዝርቶች ታሪክ ይዘዋል አይዘውም አላቅም። በኋላ ስራቸውን ሄድና ጠለል ብለን ጥቂት የምናወጋው የምናየው ነገር ይኖረናል። በጣም ግን ያምራል። ኧረ ኧረ ሲኖትራክ፣ ኧረ ሲኖትራክ! እነዚህኞቹ እነዚህ ራሱ በጣም አዳዲስ ናቸው በነገራችን ላይ። እና እንግዲህ ቦታ ታክሲ ተራው እንዳለ ነው በነገራችን ላይ ክቡራትና ክቡራን። ሚሽን ትምህርት ቤት እዚህ ጋር ይገኛል። ሽሮ ሜዳማ አስጎብኚ መሆን አለብን እንዴ፣ እናስጎበኛለን ሽሮ ሜዳን። ካሜራውን አሁን አሜሪካ ኤምባሲዎች ይሳፈጠዋል። በቃ ይቅርብ አባዬ። ጉለሌ የገበያ ማዕከል። ሽሮ ሜዳ ግን ትልቁ ገበያ ሰፈር ነው የሚሆነው ማለት ነው እንግዲህ ወደፊት። ይሄ ራሱ አሁን እንግዲህ ሌላ የገበያ ማዕከል ነው። በሚገርም ሁኔታ ጉለሌ የገበያ ማዕከል ይባላል። በጣም ብዙ ነገሮችን የተያዘበት ነው፣ የሚሰራበት ነው። በተለይ የአበሻ ልብስ በቃ በብዛት እዚህ ያለ ድንቅ ነገር ነው። እውነቱን ለመናገር የመንገዱ ስፋት በጣም ነው የሚገርመው። ከመቼው ደረስኩ ነው የምትሉት። አንዱ ጋር ደርሳችሁ አንዱ ጋር ስትመጡ እንዴ ከመቼው የሚያስብል ነው። እና አይሴማን የሚያስታውሰው ማን ነው? አይሴማ ወይም ደግሞ የስብሰባ ማዕከል የሚባል ቦታ የምታስታውሱ ከሆነ አሁን ልክ እዛ ጋር ነው ያለ ነው። የስብሰባ ማዕከል እቺ ቦታ በቃ አሴምብል ትባል ነበር፣ የስብሰባ ማዕከል። ይሄ አሁን የልጆች ለመጫወቻ በጣም አሪፍ ቦታ ነው። እኔ አንዱ ትልቁ ነገር እንግዲህ ዝም ብሎ ህንፃ መስራት መንገድ መስራት ብቻ ሳይሆን በተለይ ልጆች ህፃናት የሚጫወቱበት፣ የሚያርፉበት፣ ወጣቶች የሚዝናኑበት፣ ስፖርታዊ እንቅስቃሴ የሚያደርጉበት መኖሩ በጣም ጠቃሚና ደስ የሚያሰኝ ነው እውነቱን ለመናገር። በአጠቃላይ ግን ተፈሪ መኮንን ትምህርት ቤታችን ቴሜስ ይላል ወዳጆች፣ ቴሜስ ነው የተማርነው። በዚህ አጋጣሚ ቴሜስ ጋር ነው አሁን የደረስን ያለ ነው። ከቴሜስ ዝቅ ስትሉ ደግሞ ቅዱስ መድኃኔዓለም ቤተክርስቲያን አለ። ኳስ ሜዳው ጋር እንደርሳለን። ዩኒቨርሲቲው ፊት ለፊት ኳስ ሜዳ አለ። እችኛዋ የኦሮሚያ I think የፍትህ ሚኒስቴር ወይ እንደዚህ ይመስለኛል። ከተሳሳትኩ dhiifama ብለናል። Dhiifama ማለት ይቅርታ ማለት ነው በኦሮምኛ። በነገራ በአፋን ኦሮሞ dhiifama ካልኩ ይቅርታ በቃ ምንም ችግር የለም ማለት ነው። አንድ ሰው dhiifama ካለ አበቃ ነገሩ። ኳስ ሜዳ ዋጋ ደረስን። ክቡራትና ክቡራን ወዳጆች፣ ይሄ ቦታ በጣም በቃ ኳስ ሜዳው እስካሁን ካየናቸው የሰፈር ኳስ ሜዳዎች በሙሉ ለየት ያለ ነው። እዛ ጋር ምናልባት ማቆም የምንችል ይመስለኛል። አሁን አይሆንም ፀሐዩ፣ አሁን ፀሐዩ አሁንም ያጠቁራል ተብያለሁ። ይሄ ነገር ሽሙጥ ነው ምናምን የሚለውን ትፈቱታላችሁ። ግን በጣም ያምራል። ይሄ ኳስ ሜዳው ያምራል። ከእንደገና ሰዎች ደግሞ ወንበር ማረፊያ አለ፣ አረፍ አረፍ ይሉባታል። ይሄን የመሰለ ኳስ ሜዳ ይዘን መቼም መቼም ውርድ ከራሴ የሽሮ ሜዳ ልጆች፣ የእንጦጦ ልጆች፣ የ4 ኪሎ ልጆች፣ የ6 ኪሎ ልጆች ሰምታችኋል። በደንብ ስሩበት፣ ተጠቀሙበት ለማለት እንወዳለን። እዚህ ጋር እንግዲህ ቀሃስ ዩኒቨርሲቲ ደርሰናል፣ ወይም ደግሞ 6 ኪሎ ዩኒቨርሲቲ ድባብ ውስጥ ያስገባናል። እንሂድ፣ እሺ፣ እንሂድ፣ እንሂድ። እሺ፣ የሞላ እሺ። ድባብ የሚባል ነገር አለ እዚህ ጋር ክቡራትና ክቡራን ወዳጆች፣ ድባብ መናፈሻ በጣም የታወቀ ነው። ድሮ እዚህ አካባቢ ለምንኖሩ ወዳጆች በተለይ በጣም እንደምታስታውሱት ተስፋ አድርጋለሁ። Look፣ እዚህ ጋር ምን ሆኗል? አንደኛ ዩኒቨርሲቲው በቃ የሆነ ያማረ ነገር ሆኗል። ግልጥልጥ ብሎ በደንብ ይታያል። እና ዝም ብላችሁ ዩኒቨርሲቲ ሳትገቡ ራሱ እዚህ ጋር በማየት ብቻ እውቀት ትገበያላችሁ። በነገራችን ላይ 6 ኪሎ ዩኒቨርሲቲ እንዲህ ከውጩ ሲታይ ብቻ በቃ እውቀት ይገባችኋል። የሆነ ነገር add ታደርጋላችሁ። ሌላው በጣም ደስ የሚል ነገር ሐውልቱ እዚህ ፊት ለፊት በሚገርም ሁኔታ በቃ ውበቱ በደንብ የሚታይ ሆኗል። ሰዎችን ዜብራ ላይ ማሳለፍ ይገባናል ብለን ሰዎችን በዜብራ ላይ እናሳልፋለን። እግረ መንገዳችንንም 6 ኪሎ ሐውልታችንን ለመቅረጽ እንዲያመቸን ማለት ነው። እዛው አጠገቡ ያለው ደግሞ የካቲት 12 ሆስፒታል ነው። ሆስፒታላችንን እንደው ትንሽዬ upgrade ብትደረግልን ደግሞ ደስ ይለናል። ታሪካዊ እንትኗን አሻራዋን ወይም ታሪኳን ጠብቃ ሆስፒታላችን እንደው ትንሽዬ upgrade ብትደረግ ምን ይላችኋል? አይመስላችሁም? ክቡራትና ክቡራን፣ በጣም ግን እዚህ ሰፈር ስንመጣ እኔ አሁን እያጋራኋችሁ ያለሁት በነገራችን ላይ ወዳጆች በጣም ከትልቅ ይቅርታ ትዝታዬን ነው። ይሄ አንበሳ ግቢ ይባላል። አንበሳ ግቢ በስንት ገብታችኋል ወዳጆች? እዚህ የነበሩት አንበሶች አሁን ወደ ፒኮክ ሄደዋል የሚባል ነገር ሰምቻለሁኝ። አሁን የሉም ሲባል ሰምቻለሁኝ። ነገር ግን በቃ በጣም በቃ የዚህ አካባቢ ሰው ብቻ ሳይሆን ከተለያየ ቦታ መጥተው ዘና ፈታ የሚሉበት፣ ለመጀመሪያ ጊዜ የዱር እንስሳ የምናይበት፣ አንበሳን የመሰለ ምንድን ነው የአራዊትን ንጉስ የምንተዋወቅበት ቦታ እዚህ ነበረ። ይህ ሰፈርም እንግዲህ የእውቀት ሰፈር ነው። እዚህ ጋር 5 ኪሎ ዩኒቨርሲቲ አለ፣ ሳይንስ ማዕከል። ቀጥሎ ዝቅ ስትሉ ሚኒሊክ ትምህርት ቤት አለ። ከዛ ዝቅ ስትሉ ደግሞ 4 ኪሎ ሐውልቱን ታገኙታላችሁ። ቅድስት ማርያም ቤተክርስቲያን እዚህ ጋር አለ እና በጣም የሆነ በጣም ደስ የሚል ነገር አለው። ኦ እዚህ ጋር ሙዚየም አለ። በነገራችን ላይ የማይረሳ ቦታ ነው። በዚህ ሰፈር ስትመጡ በቃ አይታችሁ የማትጠግቡት የማትጨርሱት ነገር ነው ያለው። ሙዚየም ብቻ ብለን አናልፈውም። ይሄ ሉሲ ቤቷ እዚህ ነው። በነገራችን ላይ እናታችን ሉሲ ሆይ እንደምን ይዞሻል? የኢትዮጵያ ቅርስ ባለስልጣንም እዚሁ ሆኗል መስሪያ ቤቱ። Wow፣ እዚሁ ሆኗል። Okay፣ የሚገርም ነው። ጥሩ ቦታ ነው የሆነው። የኢትዮጵያ ቅርስ ድሮ የኢትዮጵያ ቅርስና ባላደራ ባለስልጣን ነበር የሚባለው። በነገራችን ላይ በአንድ ወቅት እኔ ከኢትዮጵያ ቅርስ ባላደራ ባለስልጣን በስነ ጽሁፍ ውድድር በተሳትፎ ተሸልሜ ያውቃል። በተሳትፎ መሸለም በጣም በጣም ትንሹ ሽልማት ነው፣ ግን ይሁን እውቅና ሽልማት ማለት ነው። እና መቼ በሉኝ ስምንተኛ ክፍል እያለሁ ወይ ደግሞ 9 እያለሁ ይመስለኛል፣ ወይ ደግሞ high school አላውቅም፣ ረስተነዋል። ሽልማቱን ግን አልረሳነውም። ማህተቡ ራሱ ትዝ ይለኛል፣ የኢትዮጵያ ቅርስ ባላደራ መስሪያ ቤት የሚል ማለት ነው። እና so ዛሬ የጾም ወቅት እንደመሆኑ እዚህ ቅድስት ማርያም ቤተክርስቲያን ሰዎች ቅዳሴ ላይ ናቸው። ከውጭውም እንደዚህ ቅዳሴው ይታያል። መጣንላችሁ ከተሞች እንግዲህ የከተማ ሰዎች ጥድፊያው ክላክሱ አሁን ነው። እስካሁን ድረስ ምንም ክላክስ አልሰማንም። ከሽሮ ሜዳ እንደው ቀስ እያልን ኮራ ብለን ስንነዳ አንድ ክላክስ አልሰማንም። አሁን ፒፕ ፒፕ በየቦታው። አየ ከተማ ሰው፣ አየ ከተማ ሰው። እዚህ ዜብራ ሳሳልፍማ ምን ትሉኝ ምን ትሉኝ? የሚያሳልፍ የለም። በነገራችን ላይ እለፉ እለፉ፣ እኔ ያሳልፋችኋለሁ። ሰላም ግቡ። አዎ የተቀረጽንም ባይሆን እናሳልፋለን።
ወዳጄ ልቤ አንድ ሰው በጣም በአክብሮት እቺ ኩራዝ ማተሚያ ትባላለች። በነገራችን ላይ የሚይዝልን ካሜራ ካለ በጣም እድለኞች ነን። በጣም ድንቅ ቦታ ናት እቺ ቦታ አልተነካችም። ቅርስ አፈርሳሉ የምትሏቸው አላፈረሱም። ጠቁሙና እንግዲህ አስፈርሱ። አልፈረሰም ለማለት ነው ወዳጆች። እቺ በቆርቆሮ በምንድን ነው የተሰራችው? በነገራችን ላይ የምታምር ናት። የሆነ ውበቷ በጣም ነው ደስ የምትለው። ጥንጥዬ ናት፣ ግን ደግሞ እንትኗን ጠብቃ ውበቷን ጠብቃ አለች እና ይሄ በጣም ደስ የሚል ነገር ነው። አራት ኪሎ እንግዲህ ይሄ አካባቢ ብዙ ሰዎች ትዝታ ያላቸው ይመስለኛል። አራት ኪሎ አራት ኪሎ ሁኜ የምትል ዘፈን ራሱ ብንከፍት ደስ ይለኛል። እስቲ copyright የሌለው እንፈልጋለን። በ copyright እኮ አስጨነቁን እኮ copyright ጠብቁልን የሚሉ ሰዎች። ሌላው እዚህ ጋር የተሰራ transformation ክቡራትና ክቡራን፣ ይሄ የገበያ ማዕከል ነው። እዚህ ጋር አንድ ሱፐር ማርኬት ነበረች። እነስ ያለች ሱፐር ማርኬት በቃ ገብተህ ከባንኮኒ ጋር የምትጋጭባት ሱፐር ማርኬት ነበረች። አሁን ግን ትልቅ የገበያ ማዕከል ሆኗል። ከፊት ለፊቷ ሚኒሊክ ትምህርት ቤት ነው። So አራት ኪሎ የገበያ ማዕከልና መኪና ማቆያ ወይም ማቆሚያ ተብሏል ማለት ነው። ይሄ በጣም በጣም ድንቅ ቦታ ነው። በጣም በተለይ በነገራችን ላይ እዚህ አራት ኪሎ ጋር አሁን እንትን ማስቆም ተከልክሏል። መንገዱ ላይ መቆም ይቻል የነበረው አሁን ተከልክሏል። ለምን ለሚለው መልሱ ምንድን ነው? መንገድ ላይ የሚያስቆም ፓርክ ተሰርቶልህ parking ተሰርቶልህ የሚል ይመስለኛል መልሱ። ወዳጆች ይህንን እይታ አሁን በቀን ያየነውን እና ፀሐይዋ አጥበርብራብን እና የኔ ጥቁረትን በማስቸገሩ የተነሳ በደንብ እንትን ያላልነውን so ማታ ላይ እንሰራዋለን። የሚቆምበት ላይ ቆመን በጥሩ ሁኔታ እናየዋለን። Parking ኡ እዚህ ጋር ነው። በነገራችን ላይ ፓርኩንም አድርገን ለማየት እንሞክራለን። በአጠቃላይ አራት ኪሎ አካባቢ ከአራት ኪሎ እስከ እንጦጦ አብዷል፣ ተውቧል፣ አምሯል እንላለን። ይመቻችሁ። ክቡራትና ክቡራን እየተከታተላችሁ ያላችሁ ሀቅና ሳቅ ሚዲያችንን ነው። መከታተላችሁን ቀጥሉ። Like፣ share አድርጉ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም
እንግዲህ ልክ አሁን እየሄድኩኝ ያለሁት ወደ እንግዲህ ሽሮ ሜዳ ዋናው አሁን ለሽሮ ሜዳ አደባባይ የሆነው ቦታ ላይ ነው ማለት ነው። ሽሮ ሜዳ አደባባዩ ጋር እንገናኝ። ድሮ የለም ነበረ በነገራችን ላይ እዛው አደባባይ እንፈልግ ነበር የምትባለው። ዛሬ ግን ሽሮ ሜዳ አደባባይ አላት። ኧረ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አደባባይ መኖሩ ቆንጆ ነው። So ከአደባባዩ ላይ ካሉት ትዕይንቶች መካከል አንዱ በነገራችን ላይ እዚህ ጋር የሚታየው ነገር ነውና እዚህ ውስጥ የተለያዩ አይነት ብሔር ብሔረሰቦች ምናልባት የሁሉም ብሔር ብሔረሰቦች ባህላዊ አለባበሶችን የሚወክሉ ልብሶች ይታያሉ። በጣም የሚያምር ነገርና ወካይም ይመስላል። እንግዲህ የብሔረሰቡ አባላት መጥተው በደንብ እስከሚያረጋግጡ እንጠብቃለን። ግን የሚያምር ነገር ነው ያለው። በተለያየ መንገድ የተለያዩ አይነት የሀገር ባህል ልብሶች እዚህ ጋር ይታያሉ። የሀረሪ አለ፣ የአፋር አለ፣ ደቡብ ወደ ጉራጌ አካባቢ ይታየኛል። እዚህ ኦሮሚያ ይታየኛል። የጎንደር በርቀት እዛ ጋር ይታየኛል። በተለያየ ድንጉዛ እዛ ጋር ይታያል። የወላይታ አለባበስ በጣም ያምራል። እውነቱን ለመናገር በጣም ድንቅ ነው። እዚህ ጋር ደግሞ የሆነች ታምር ነገር አለች ራሷን የቻለች ምናልባትም በተለየ እንግዲህ ሽሮ ሜዳ እንዳልኳችሁ እና በጣም ከምትታወቅበት ነገር አንዱ የጥበብ ስራ ነው። ቅድም ላይ ረጅም ጥበብ እንዳየነው ሁሉ እዚህ ጋር ደግሞ በጣም ለእኔ ማራኪ ነው። ምናልባት በአርቲስቶች አይን ሲታይ ምን ይላሉ አላቅም። በሀያሲዎች አይን ሲታይ ምን ይላሉ አላቅም። አንድ ሀያሲ ጓደኛዬ ቅድም ብዙ ነገር ሲናገር ነበርና ሀያሲው ጓደኛዬ ይህንንስ ምን ትላለህ ብዬ ለመጠየቅ ወዳለሁ። እዚህ ጋር ግን የእናቶችን ስራ ያሳያል። በነገራችን ላይ እዛ ጋር ሸማኔ ነው የሚታየውና ሸማኔው እዛ ጋር ስራውን ይሰራል። እናቶች ደግሞ እዚህ ጋር እንዝርት ከመፍተል ጀምሮ ነጠላ ከመልበስ የሆነ የሚያምር ውበት አለው። በአጠቃላይ ድንቅ ነገር ነው። ይሄ ሽሮ ሜዳ መሀል ሽሮ ሜዳ ነው ያለ ነው። ክቡራትና ክቡራን ወዳጆች በጣም የሚያምር ሆኖ አግኝቼዋለሁኝ። ሽሮ ሜዳ በነገራችን ላይ በርካታ የህዝብ ቁጥር ከአዲስ አበባ ይመስለኛል በርካታ ህዝብ አላት ከሚባሉ አካባቢዎች መካከል ናት። እዚህ አሁን አደባባዩ ላይ ይፋዊ የሆነ ስራ መስጠት አልተጀመረም።
ነገር ግን ክፍት ነው እና በተለይ ለአንዳንድ ስራዎች ክፍት ነው። ለምሳሌ እዛ ጋ ካፌ ይታያል፣ ልብስ ቤቶች ይታያሉ፣ የተለያየ ነገር ይታያል። ይሄ እስካሁን ድረስ በይፋ ስራ አልጀመረም። ቅድም እዚህ ላይ የሚሰሩ ወዳጆችን አናግሬያቸው አንዳንድ የሚቀሩ ነገሮች አሉ፣ እነሱን አስተካክለን በይፋ ስራ ይጀምራል ብለዋል። እንግዲህ ከስራዎች አንዱ እኔ አሁን በጣም የጓጓውለት ለምሳሌ እዚህ ፊት ለፊቴ ይታየኛል። በእንዝርት ጥላ ስር ቁጭ ብሎ ቡና መጠጣት አስባችሁታል ወዳጆች? የሆነ ማራኪ ገጽታ አለው። እዚህ ጋር የምናየው የእንዝርት ቅርጽ ነው። በዚህ የእንዝርት ቅርጽ ውስጥ ቁጭ ብለን አረፍ ብሎ ቡና መጠጣት የሚጠበቅ ነገር ይመስለኛል። ምናልባት እዚህ ጋር አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቡና የሚያፈሉ ልጆች የስራ እድል ያገኛሉ ብለን እናስባለን። እንዝርት ጥላ ስር ቁጭ ብላችሁ መንፈስን የሚያድስ ቡና መጠጣት በእርግጠኝነት በጣም ደስ የሚያሰኝ ታሪካዊም ይሆናል ብለን እናስባለን። ለጊዜው ቡና አላገኘንም፣ ነገር ግን አረፍ ማለቱን አግኝተነዋል። በእውነት እኔ በዚህ አጋጣሚ እንግዲህ ይህንን የሰሩ ሰዎች፣ ያሰቡ ሰዎች፣ የደፈሩ ሰዎች፣ አንዳንድ ጊዜ ድፍረትም ይጠይቃል ስራና የደፈሩ ሰዎችን እናመሰግናቸዋለን። ደፈር ብለው ካልሰሩ ለካ ውጤት አይገኝም እና risk መውሰድ ያስፈልጋል። ሲሰራ አካባቢ የነበሩ ብዙ ነገሮች ነበሩ። በነገራችን ላይ እዚህ ፊት ለፊታችን የሚታየው አምሃ ደስታ ትምህርት ቤት ነው። አምሃ ደስታ ትምህርት ቤትን አፈረሱት፣ ታሪካዊውን ትምህርት ቤት አወደሙት ተብሎ ነበረ። እንደው ስለ እውነት ለመናገር እንደ የዚህ አይነት intention አንድ መንግስት ሊኖረው አይችልምም አይገባምም። የሆነውም ነገር እንደዛ አይመስለኝም። አካባቢው ሰፋ ብሏል፣ ውበት አግኝቷል። በተለይ የትራንስፖርት ፍሰቱ በጣም ጥሩ ሆኗል። በነገራችን ላይ እኔ እና አብርሽ ካሜራማኖች እንዲይዙልኝ ፈልገው አንድም ማህበረሰቡን ብዛቱን በዚሁ አጋጣሚ እንደው ማየት የሚቻል ይመስለኛል። ቀላል የማይባል የህዝብ ቁጥር ነው እዚህ ያለው። ተመልከቱ፣ እዛ አውቶቡሱ ላይ ያለውን ግፊያ ለምሳሌ ብትመለከተው ቀላል የማይባል የህዝብ ቁጥር ነው ያለውና ሽሮ ሜዳ እምዬ ሽሮ ሜዳ ነው ምንላት። እምዬ ሽሮ ሜዳ ካበዛውባችሁ ይቅርታ ወዳጆች። እኔ እማቀውን በጣም በጣም እማቀውን ከማቀውን በጣም እማቀውን ነው እየነገርኳችሁ ያለሁትና በጣም በርካታ የህዝብ ቁጥር አለው። በመተሳሰብ በመፈቃቀር የሚኖርባት አካባቢ ናት። ከዛም አልፎ ተርፎ በነገራችን ላይ ኑሮ በጣም በጣም ጥሩ የሚባልበት አካባቢ ነው። በተለይ እኔ በማቀው ጊዜ። አሁን ስለ ኑሮ ውድነቱ ጥናት አላጠናውም። ምን ላይ ነው ያለው፣ እንጀራ ስንት ገባ፣ ሽልጦ ስንት ገባ የሚለውን አልጠየቅኩም። ምናልባት ወደፊት ይህንን ላይ ያተኮረ አንድ ስራ እንሰራ ይሆናል። ግን ዛሬ የመጣ ነው ውበት ለማድነቅ፣ ሽሮ ሜዳን ለመጠየቅ እና ይህንን የሰሩ ሰዎችን ደግሞ በእውነት ለማመስገን ነውና እዚህ በሚገርም ሁኔታ የምትመለከቱት ወዳጆች፣ wow wow! ኧረ ሽሮ ሜዳ፣ ሽሮ ሜዳ ቂን ቂን ብላለች። ክቡራትና ክቡራን ወዳጆች፣ ሽሮ ሜዳ ዝንጥ ብላለች። በዚህ አጋጣሚ ዛሬ አንድ ወዳጄ አቤ ምንድን ነው ዛሬ በጣም ተሽቀርቅረሃል አለኝ። ሽቅርቅሪቷን አዲስ አበባ ውቢቷን ሽሮ ሜዳ ስታዩ ዝንጥ ሳትሉ እንዴት ይሆናል ታዲያ? እና የሚገርም ነው ይሄ እንግዲህ የመጣው አዲሱ ነገር ይሄ የውሃ fountain ነው። በተለይ ማታ ማታ ነው ይሄን ነገር የሚለቀቀው። ውሃው በነገራችን ላይ ራሱ በራሱ ነው recycle የሚያደርገውና አንዳንድ ሰዎች አይ አረ ውሃውን እንደው ጨረሱት የሚል ሰው ሊኖር ይችላል። ቆይ ቆይ ወዳጄ ተረጋጋ። ውሃው እዚሁ ራሱ በራሱ recycle የሚያደርግ ነው። በተወሰነ ደረጃ ይታከማል። ከዛ ግን በተረፈ recycle ነው የሚያደርገው። ይሄ በነገራችን ላይ እስቲ ይሄ ምን ይባላል የሚያውቅ ማን ነው? ይሄ ልቃቂት ይባላል። ልቃቂት እንግዲህ በዛች ቅድም ባየናት እንዝርት እንትን ከተሰራ በኋላ ልቃቂት ሆኖ የምናየው ይህንን ይመስላል ማለት ነው። በአጠቃላይ ሽሮ ሜዳ አሁን ባለችበት ሁኔታ ትልቅ ውበት፣ ትልቅ ግርማ ተላብሳለች ብዬ ብል በእውነት ማጋነን አይሆንም። ክቡራትና ክቡራን ወዳጆች፣ wow wow wow! ኧረ ወዳጆች አላችሁ፣ የሰፈር ልጆች አላችሁ። ከዚህ በፊት እንደዚህ አይነት ነገር ለማየት የት ነው የምንሄደው? እስቲ ንገሩኝ ብዬ ለመጠየቅ ወዳለሁኝ። ይሄ በጣም ያምራል፣ ውብ ነው፣ ድንቅ ነው። እውነቱን ለመናገር አዲስ አበባን ጎብኙ፣ ሽሮ ሜዳን እዩ፣ ሸምቱ፣ እንደው ምናልባት እድል ካገኘን፣ ሰዓት ካለን አንድ አበሻ ልብስ ቤት ሄደን ስንት ነው ዋጋውንም ትንሽ ትንሽ ለማስተዋወቅ እንሞክራለን። ነገር ግን በተለይ የሀገር ባህል ልብስ ለመግዛት ሽሮ ሜዳ ኑ። ሽሮ ሜዳ ትልቅ የገበያ ሰፈር ሆናለች። በዛ ላይ ደግሞ ውበቷን የተላበሰች ሆናለች። ይመቻችሁ ወዳጆች። አዲስ አበባችን አምራለች፣ ተውባለች። ምቀኛን ደስ አይበለው ብለን ወዴት እናሽሟጥ ወዳጆች። በጣም ያምራል፣ ያምራል፣ ይበል ያሰኛል። Wow፣ ያምራል ብቻ ሳይሆን transformation የሚባለውን ነገር በእውነት እግር አውጥቶ ያየሁት እዚህ ነው። Transformation፣ transform ማድረግ ማለት መጀመሪያ ከነበረው ሙሉ በሙሉ ሲቀየር ማለት ነው። ይህን ስልክ ከስልክ ወደ ቴሌቪዥን ብቀይረው transformation ይባላል አይደል? So transformation ማለት ይሄ ነው ለማለት ነው። እና ስለ transformation እያወራው ነው። Transformation ነው እዚህ ላይ የተሰራው። በእውነት በተለይ ለሚያውቀው ሰው እዚህ ላይ የተሰራው ነገር transformation ነው። Transformation ማለት መጀመሪያ ከነበረው ሙሉ በሙሉ ሲቀየር ማለት ነው። እና ሽሮ ሜዳ ላይ ማሻሻል አይደለም የተደረገው፣ አዲስ ነገር ነው የተሰራው። የመቀየር ስራ ነው የተሰራው። የሰራችሁ በሙሉ ይመቻችሁ እንላለን። ሌሎችንም እናያለን። ጉዞ ወደ አራት ኪሎ።
አዲስ አበባ አጊጣ ተውባ።
ክቡራትና ክቡራን ወዳጆች፣ ስቴዲየም ሞልቶባችሁ ተዘግቶባችሁ ያውቃል? ከዛ በአጥር ውስጥ ሆናችሁ በለው በለው ያምራል። ይሄ ቀደም ሲል በነበረው ጊዜ አልጋ ወራሽ ግቢ በመባል ይታወቅ ነበረ። አልጋ ወራሽ ማን እንደሆኑ እርግጠኛ አይደለሁም እውነቱን ለመናገር። እዚች ጋር እንደ ፒያሳው ቢጻፍበት አሪፍ ነው። ፒያሳ ላይ የድሮ ቅርሶች በአረንጓዴ ተደርጎ በነጭ ተጽፎባቸዋልና ቀደም ሲል ምን እንደነበሩ የሚገልጽ ነገር አለውና ይሄ ግን እኛ ሰፈራችን ስለሆነ አልጋ ወራሽ ግቢ እያልን ስንጠራው የነበረ አካባቢ ነው። እና እዚህ ውስጥ አሁን በሚገርም ሁኔታ ምርጥ የሚባል፣ በእኔ አይን እንዲህ በእይታ ደረጃውን የጠበቀ የሚባል፣ ቢያንስ ቢያንስ ለሰፈር እግር ኳስ ተጫዋቾች፣ ለአካባቢያችን ልጆች talent ኣቸውን የሚያወጡበት፣ ልምምድ የሚያደርጉበት ምርጥ የእግር ኳስ ሜዳ ተሰርቶላቸዋል ማለት ይቻላል። ክቡራትና ክቡራን፣ ይሄ በጣም ያምራል። በአጠቃላይ ሽሮ ሜዳና አካባቢው ወይም ደግሞ በራሱ በ official አጠራሩ ከ4 ኪሎ እስከ እንጦጦ ያለው ኮሪደር ውበቱ እኔ እስካሁን ካየኋቸው ካዛንቺስን ሳይ ካዛንቺስን የሚያክል የለም ብዬ ነበረ። አሁን ደግሞ ይሄኛውን አካባቢ ስመለከት፣ እንዴት ናችሁ? ሰላም ናችሁ? ይሄኛውን አካባቢ ስመለከት ደግሞ እውነቱን ለመናገር እንደዚህኛውማ የሚሆን የለም አስብሎኛል። በጣም ነው የወደድኩት። Artistic ነገሩም በጣም ነው፣ በጣም ደስ የሚል ነገር ሆኖ ነው ያገኘሁት። ከዚህ ከአበባ ጀምሮ በነገራችን ላይ ይህን የሚያክል ግድንግድ ሜዳ እዚህ ቦታ ላይ ማግኘት ቀላል ነገር አይደለም። የመስመሩ የመንገዱ ስፋት በጣም ነው የሚያምረው። ይሄን መብራት ደግሞ በጣም ነው የምወደው። ምናልባት ይይዙልኛል ብዬ አስባለሁኝ ካሜራማኖች። የሆነ በቃ ደስ የሚል ነገር አለው። በተለይ ከርቀት ሲታይ በጣም የሚያምር ነገር አለውና በአጠቃላይ በዚህ ቦታ ላይ ኑ፣ እዩ፣ walk አድርጉ። ከሌላው አካባቢ ደግሞ ሌላው አንዱ በነገራችን ላይ መጨመር ያለብን ነገር፣ የሚለየው ነገር ኮሪደር ልማቶች ወዲያው እንዳለቁ ብዙ ጊዜ ሰው አይታይባቸውም። ሰው የት አለ ታዲያ ኮሪደር ብቻ ለሚሉ ሰዎች I think ይሄኛው በጣም ከበቂ በላይ ምላሽ ያለው ይመስለኛል። በርካታ ሰዎች ይመላለሳሉ። ይሄው ሰላም እያሉን ነው። ሰላም ያላሉኝ ይቀጣል። Thank you። ሳስደነግጥ ማለት ነው። ክቡራትና ክቡራን፣ እማኝ ፈልጌ ነው። አሁን ሰው የለም ሰው አለ ስል እስቲ አንድ ሰው ካላችሁ ይኸው በጣም እንወዳችኋለን የሚል ሰው፣ ፍቅር የሆኑ ሰዎች ናቸው ያሉት። የሽሮ ሜዳና አካባቢው ከ4 ኪሎ እንጦጦ ያለ ሰው ወዳጆች፣ የሚገርም አይነት ምርጥ ምርጥ ሰው ያለበት አካባቢ ነው። ሰዎች walk እንዲያደርጉ I think አሁን በደንብ ሁኔታዎች ተመቻችተዋል። ሳይክል lane ኡ አለ፣ ግን ብዙ የሳይክል ተጓዦች አላየሁኝም። ይልቁኑ ምን ዋጋ አለው ሳይክል መንገድ፣ ሳይክል የሚሄድ በሳይክል የሚሄድ የለ ብላችሁ ትሉ ድንገት እሱኛው ድንገት ትንሽ ሊያስኬድ ይችላል። እችኛዋ ቦታ በነገራችን ላይ ድባብ መናፈሻ ትባል ነበር። ድባብ መናፈሻ በጣም የማትረሳ አካባቢ ናት። እዚህ አካባቢ የምታውቁት ሰዎች፣ 6 ኪሎ ዩኒቨርሲቲ የተማራችሁ ሰዎች ወይም ደግሞ ሰፈራችሁ እዚህ የነበረ ሰዎች በጣም ትልቅ ትዝታ እንዳላችሁ እገምታለሁኝ። ድባብ መናፈሻ በፊት በቃ ብዙ ነገር በቃ ያሳለፋችሁበት ሊሆን ይችላል። ምናልባት የፍቅር ቄጤማ የቀነጣጠሳችሁበት ሊሆን ይችላል። ለስላሳችሁን የተጎነጫችሁበት ቦታ ሊሆን ይችላል። በአጠቃላይ ይሄ ቦታ በጣም አሪፍ ነው። እዚህ ጋር አንድ ነገር ምናልባት አለ። የካርል ናቸው መሰለኝ እዛ ጋር ያሉትና የካርል እንትን ማርክስ ናቸው። ማርክስ ወይ ኤንግልስ ወይ ደግሞ ሌኒን ግን እንዳልሆኑ እርግጠኛ ነኝ። ሌኒንን እኮ እንደ ቤተሰብ ነው የምናውቃቸው አይደል? እስቲ ቆይ እናየዋለን። እስቲ እዛ ጋር አንድ ሐውልት አሉና እሳቸውንም ሰላም እንላቸዋለን። ወዳጆች ያስፈልጋል። የቀደሙ ነገሮች እንዳሉ እንዳሉም ወይም ደግሞ እንዳሉ እንደሚገኙ ምናልባት አንዱ ማሳያ ይመስለኛል። ቅርስ ጠፋ፣ አዲስ መልክ ተሰጠ ምናምን የሚባለው ነገር እንደዛ አይመስለኝም። ያለው ነገር ቅድም ኩራዝ ማተሚያን አይተን ነበረ። ኩራዝ ማተሚያ እንዳለች እንደዛው ሞገሷን እንደጠበቀች እንደውም ተውባ ቁጭ ብላለች። ጥንጥዬ ናት። ለማፍረስ ምናልባት ታሪክ ማፍረስ ይወዳሉ እንደሚባለው ቢሆን ኖሮ በቀላሉ እፍ ቢሏ ልትጠፋ ልትፈርስ ትችል ይሆናል። ግን ደግሞ አልፈረሰችም አለች። እዚህ ጋም ይሄን ቦታ እንዲሁ እንዳለ አለ። እኒህ ሰውዬም አሉ ለማለት ነው። ክቡራትና ክቡራን ወዳጆች እስቲ ሰላም እንበላቸው። በፊት በጣም ይገርመኝ ነበር። በነገራችን ላይ ከሚገርመኝ ነገር አንዱ I mean art ኡ በጣም የሚገርም ነው። በእርግጠኝነት ይሄ ካርል ማርክስ ናቸው። በነገራችን ላይ እኒህ ሰው ያው ልክ ነኝ፣ ካርል ማርክስ ናቸውና በሚገርም ሁኔታ እኒህ ሰው I mean ይሄ ሐውልት በእርግጠኝነት I think በውጭ ሀገር ተሰርቶ የመጣ ይመስለኛል። ይሄ ከአብዮቱ ደጋፊ ሀገሮች መካከል ተሰርቶ የመጣ ይመስለኛል። በዚህ detail እንደዚህ አይነት ሐውልት እስከ I mean በዛን ዘመን እንደዚህ ተሰርቷል ኢትዮጵያ ውስጥ እርግጠኛ አይደለሁም። የምታውቁ ሰዎች ይህን ታሪክ አጋሩን። በኢትዮጵያ አብዮት 10ኛ ዓመት በዓል ከጀርመን ዴሞክራሲያዊ ሪፐብሊክ ይኸው የተሰጠ ተናግረናል። ወዳጅ ሳላነብ ነው የተናገርኩትና መስከረም 2 1977 ዓመተ ምህረት ነው ይሄ ሐውልት እዚህ የቆመው። ጀርመኖች የራሳቸውን ምሁር አምጥተው አስቀመጡልንና I mean ከዚህ ጋር አብሮ ምን መጥቷል ነው ጥያቄው። በነገራችን ላይ የሁሉም ሀገር ሰራተኞች ተባበሩ ይላል እዚህ ጋር። በዚህ አጋጣሚ እዚህ ጋር የሚለው ምንድን ነው? የሁሉም ሀገር ሰራተኞች ተባበሩ ይላል። ትተባበራላችሁ፣ ተባበሩ፣ ተባበሩ። ይህንን ይመስላል አጠቃላይ ክቡራትና ክቡራን። በተወሰነ ደረጃ እንግዲህ በተወሰነ አይደለም፣ እውነቱን ለመናገር በብዙ ደረጃ ነው ለማየት ሙከራ ያደረግነው። ትንሽ ወደዛ ያለውን ገጽታም ለማሳየት ያክል ይሄ እንግዲህ አዲስ አበባ ዩኒቨርሲቲያችን ነው። ሞገሱን ጠብቆ ክብሩን እንደጠበቀ እንዳማረበት መኖሩን ለማሳየት እንወዳለን። የናፈቃችሁ ሰዎች አዲስ አበባ ዩኒቨርሲቲን ሰላም ማለት ትችላላችሁ። በ6 ኪሎ የሚገኘው አዲስ አበባ ዩኒቨርሲቲ ማለት ነው። ቀሀስ ዩኒቨርሲቲም ይባላል በነገራችን ላይ አንዳንድ ጊዜም ቀዳማዊ ኃይለሥላሴ ዩኒቨርሲቲ የሚልም ስያሜ ሲሰጠው እናያለን። በአጠቃላይ እዚህ ያለው ነገር በጣም ውብ ሆኖ አግኝቼዋለሁኝ። ቀደም ሲል እንዳልኩት ይሄ ቦታ ለየት የሚያደርገው ኮሪደሩ ገና እንዳለቀ ነው። ልክ እንዳለቀም ቢሆን ግን በርካታ የሰው ፍሰት አለው። በርካታ ሰዎች enjoy እያደረጉት ነው። በአግባቡም ነው ደግሞ የሚጠቀሙት። በነገራችን ላይ ልብ ብላችሁ ከሆነ አንድ ሰው በ cycle lane ላይ የሚሄድ ሰው የለም። ማንም ሰው ነው የማይሄደው። እላይ ድረስ ብትመለከቱ አንድ ሰው እዛ ጋር ራሱን እንደ ሳይክል የቆጠረ አንድ ሰው ብቻ ነው ያለው። ከዛ ውጪ እኒህ ሰውዬ አንዴ ውጡልን፣ አንዴ አንዴ ያዋርዱን እንጂ ምን ነው ምን ነው። ግን በጣም ብዙ ሰዎች የእግረኛውን መንገድ ጠብቀው ነው የሚሄዱት። ይሄ በጣም ደስ የሚያሰኝ ነገር ነው። I mean ህግ መከበሩ ደስ ይላል። ሳይክል አሁን ለጊዜው ስለሌለው walk ም ብናደርግበት ብዙ እንትን ነገር አይደለም። በጣም ትልቅ ችግር የሚባል ነገር አይደለም። ሳይክሉ ስለሌለ walk ብናደርግ ችግር ላይሆን ይችላል። ግን ደግሞ በቂ የእግረኛ መንገድ አለ። ከሁሉ በላይ ያ የመኪናው መንገድ በጣም ክፍት በመሆኑ የተነሳ ከአደጋ በብዙ ደረጃ ነፃ መሆን ተችሏል ማለት ነው። ክቡራትና ክቡራን ወዳጆች በአጠቃላይ እያየን ያለነው ነገር ከእንጦጦ ሽሮ ሜዳ ያለውን የኮሪደር ስራ ነው። በጣም ያምራል። እንዴት አያችሁት? በነገራችን ላይ ኧረ አስተያየታችሁን በጣም ማየት የምፈልገው እዚህ ጋር አስተያየቶቻችሁን ጻፉልኝ። የምንነግሩን ነገር ካለ ለመስማት ዝግጁ ነን። ምን ምን ጎደለ፣ ምን ይጨመር የሚለውን ድምፅ ለመሆን ለማስተላለፍ ፈቃደኛ መሆናችንን ለመናገር እንወዳለን።
እኔ ግን በጣም ደስ ብሎኛል። ይህ መንገድ እንደዚህ ስላልነበረ አሁን ሰፋ ብሎ ግልጥልጥ ብሎ በደንብ የሚታይ ከአደጋ ነፃ የሆነ የመኪና መንገድ ስላለን በጣም ተመችቶኛል ለማለት እወዳለሁኝ። እናንተም እንደተመቻችሁ ተስፋ አደርጋለሁኝ። ይመቻችሁ ብዬም እመርቃችኋለሁኝ። እንግዲህ መንገዳችንን እንግዲህ በመኪናም በእግርም ሄደን እንጦጦ 4 ኪሎ የኮሪደር ልማቱ ምን ይመስላል የሚለውን ለማየት ለማድነቅ ሞክረናል። I mean አለማድነቅ አይቻልም። እውነቱን ለመናገር ይሄንን አለማድነቅ አይቻልም። በተለይ በተለይ በፊት እንዴት ነበረ የሚለውን ለሚያውቅ ሰው ከአድናቆት በላይ ነው። በነገራችን ላይ በደንብ ነው የተሰራው። ምርጥ ስራ ነው የተሰራው። በጣም ደስ ብሎኛል እኔ በግሌ። እንግዲህ በዚህ አጋጣሚ እዚህ ጋር ያሉት በተለይ ሽሮ ሜዳ አካባቢ የተሰሩትን ነገሮች በተለይ ከሱቆች አንጻር ባለፈው አንድ ስታቲስቲክስ ስገልጽ ነበር፣ የሆነ ዜና መረጃ ነገር ሳቀብላችሁ ክብርት ከንቲባዋም የገለጹትን መረጃ ሳጋራ ነበርና ለምሳሌ ሱቆችን ብቻ እንኳን ብናይ ወደ 710 ምናምን ሱቆች የነበሩት በእጥፍ ጨምረው ተጨማሪ ሱቆች ተሰርተው ማለት ነው 1400 ምናምን ሱቆች ሽሮ ሜዳ ላይ ለመኖር ችለዋል ማለት ነው። ይሄ ትልቅ transformation እጥፉን ነው ያደገው። ምናልባት አንዳንድ ሰሞን የነበረው ቅሬታ እንግዲህ እንደው እነዚህ ሰዎች ድሃውን አባረው ምናምን የሚል ነገር ነበረ። ግን ድሃ ይኸው ሰርቶ በላ፣ መስራት የቻለበት የስራ እድል ያገኘበት ነውና ይሄ በጣም ደስ የሚያሰኝ ነገር ሆኖ አግኝቼዋለሁኝ። ክቡራትና ክቡራን ወዳጆች የ6 ኪሎ አደባባይ ነው ያለፍነው። በቀንና በማታ ምን ይመስላል የሚለውን ነው። ቅድም ላይ የ day ወይም የቀኑን በፀሐይ ብርሃን የነበረውን ለማሳየት ሞክረናል። ይሄ አንበሳ ግቢ ያው እንዴት እንደሚያምር ማየት ትችላላችሁ። አዲስ አበባ ግን ጭንቅንቅ ያለችው ነገሯ ለቀቅ ፈታ የማለት ነገር ይታይባታል ማለት ነው። በአጠቃላይ አዲስ አበባን ጎብኟት፣ እዩዋት፣ አዲስ አበባ ላይ invest አድርጉ ስንል በማሳያ ነው ማለት ነው። ማሳያዎች ብዙ እንዳሉን እግረ መንገዳችንን መናገር እንወዳለን። ይመቻችሁ ነው የምለው ወዳጆች። እኔ በጣም ተመችቶኛል። እቺ በነገራችን ላይ ይኸውላችሁ ተቃረብን። የ4 ኪሎ ጋር ይቺ ጥላዋ ትታያችኋለች። በእንጨት የተሰራችው ጥላ ፒጳት በል እስቲ አንተ ህዝባዊ አገልግሎት ላይ ነን ተው እንጂ። እቺ የምትታያችሁ ጋዜጣ ማንበቢያ ናት። ቀን ቀን ጋዜጣ የሚሸጥባት ናት። በጣም ነው የምታምረው። የበፊቱን ሁኔታ ሳለቅ እዚህ አካባቢ ነበር። በነገራችን ላይ ድሮ ይሄ ጆሊ ባር የሚባለው አካባቢ ነው። እዚህ ጋር በጣም በርካታ ጋዜጦች የሚነበቡበት፣ የስራ ማስታወቂያ የሚነበብበት አካባቢ ነበረ። ይሄ አካባቢ የሆነ ደስ የሚል ነገር አለው። በእውነቱ ከሆነ አንድ እንትን እሺ ገባ ነበረ። እሺ ስነዳ በነገራችን ብቻችሁን እያወራችሁ ነው የምትሄዱት። እዚች ጋር ምናምን እያላችሁ ፕላዛ ይላል ወዳጆች፣ ፕላዛ ፕላዛ 4 ኪሎ ፕላዛ የሞላ የሞላ ይላል። ይኸውላችሁ ይሄ ድምቀት በጣም ነው የሚያምረኝ እኔ color ኡ በጣም combination ኑ በጣም የሚያምር ነገር አለው። እንደምትወዱት እንደወደዳችሁት ተስፋ አደርጋለሁኝ። ከዚህ ጋር ጀምረን ነው ቀጥታ የ4 ኪሎ ሽሮ ሜዳ፣ የ4 ኪሎ እንጦጦ፣ የ4 ኪሎ እንጦጦ ኮሪደር በዚህ ጋር ነው የሚጀምረው እና ከፕላዛ ፕላዛ ነው የምትሄዱት። ከዚህ ሽሮ ሜዳ ፕላዛ ትይዙና ከዚህ ሽሮ ሜዳ ፕላዛ አልፋችሁ እንጦጦ ላይ ትወጣላችሁ ማለት ነው። ይመቻችሁ ወዳጆች፣ ይመቻችሁ። ይህንን ቪዲዮ ወደ እናንተ ለማድረስ ባደረግነው ጥረት ከጠዋት እስከ ማታ ነው የቀረጽነው ማለት ይቻላል። ምክንያቱም እንግዲህ አዲስ አበባ አጠቃላይ አዲስ አበባ የተለያየ መልክ ነው ያላት። በቀን፣ በጠዋት፣ በማታ በእውነት በጣም የሚገርም አይነት ቅድም የሄድንበት መንገድ አሁን ይሄ ይመስላል ወይ? አይታችሁ ፍረዱ ወዳጆች። እና ድምቅ ብላ ተመልከቱ። በመድኃኒዓለም በጣም ነው የምታምረው። አንድ አስተያየት አለኝ እኔ አሁን በርቀት ለምሳሌ እዛ ጋር 6 ኪሎ ሐውልትን ለማየት ሙከራ እያደረግኩ ነው፣ ግን የሆነ ፏ ብሎ የሚታይ ነገር የለውም። 4 ኪሎም እንደዛው በደንብ ሐውልቱ ጋር በደንብ አይታይም። ግን ቢታዩ ቀን ላይ በጣም ያምራሉ። ማታ ላይ እንደው ወደ ሐውልቶቹ የሆነ ብርሃን ቢኖር ብዬ ተመኘውኝ። ግን በአጠቃላይ ይሄ መስመሩ የመስመሩ መብራት በአጠቃላይ በጣም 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 ውብ ነው የሚለው ቃል አይገልጸውም። ቅድም ምናልባት 12 ሰዓት ተኩል ለአንድ ሰዓት ምናምን ጉዳይ አካባቢ በዚህ ጋር ስናልፍ ነበርና ካሜራማኖቻችን እያሉን ነበረ። እኔ በቃ አይ ጥሩ light ኡን በደንብ አይተነዋል እያልኩኝ ነበርና እና አብርሽ ግን ያሉኝ ምንድን ነው፣ አይ አቤ እንደዚህ አይደለም፣ በጨለማ አላየከውም ማለት ነው ብለው ነበረ። እውነትም አላየሁትም ነበር ማለት ይቻላል። አሁን ነው ውበቱ በደንብ በደንብ ጎልቶ የወጣው። ክቡራትና ክቡራን ወዳጆች፣ እኔ በጣም አስገርሞኛል። የሆነ ደስ የሚል light አለው። Light ኡ በጣም ያምራል። የአዲስ አበባንም መልክ በቃ እኔ ትልልቅ ከተማ ማንቸስተር ውስጥ ነው እኔ የምኖረው usually፣ ግን ማንቸስተር ውስጥ ራሱ የዚህ አይነት ድምቀት አላየሁኝም። ለንደኖች እንደዚህ ትደምቃላችሁ? እስቲ ንገሩን ለንደኖች፣ የት ከተማን ነው የዚች ከተማ አቻ፣ የዚች የውብ ሽቅርቅር ብርቅርቅ ብልጭልጭ ብለዋታል እነ እንትናና ብልጭልጯ ከተማ ወዳጆች፣ ምንም ማድረግ አይቻልም። ታምራለች እውነቱን ለመናገር። ያ ማለት ግን ሁሉ ነገር በቃ እንዲህ ያማረ የፈካ ነገር ነው ብቻ ነው ማለት አይደለም። አንዳንድ ችግሮች ሊኖሩ ይችላሉ። ችግሮችን እንጠቁማለን፣ ምርጡን ነገር እናደንቃለን ማለት ነው። Wow፣ 6 ኪሎ በደንብ ይታያል። ኧረ ይቅር በሉኝ፣ አፉ በሉኝ፣ አፉ በሉኝ። ቀረብ ቀረብ ሲሉ በደንብ ነው የሚታየው። ሐውልቱ ነው እዚህ ጋር የምታዩት ክቡራትና ክቡራን ወዳጆች፣ 6 ኪሎ ሐውልት። Wow wow! በመድኃኒዓለም 6 ኪሎ እንግዲህ ይሄ የሰማዕታት ሐውልት ነው። የካቲት 12 ሆስፒታል ጋር ነው። የካቲት 12 ይሄ የሰማዕታት ቀንም የካቲት 12 ነው ታስቦ የሚውለው። በየካቲት 12 እንግዲህ የተደረገውን ታሪክ ብዙዎቻችሁ እንደምታውቁት ተስፋ ይደረጋል። እዚሁ comment ላይ እንድጽፉም ትበረታታላችሁ፣ ጻፉ። ግን በርካታ ኢትዮጵያውያን በጣሊያን መስዋዕትነት እንዲከፍሉ የሆኑበት ጊዜን ነው የሚያስታውሰው። ትንሽ አፋፉን ወጣ እንበለውና እስቲ የጨለማውን ሁኔታ እንየው። በመድኃኒዓለም ጧፍ አይደል እንደ ይመስለው ደግሞ እዛ ጋር ደግሞ የሆነ ባለቀለም ነገርም ይታየኛል። ከእንደገና ደግሞ ይሄንን በሰማያዊ ወደዋለሁ። በነገራችን ላይ ወዳጆች፣ ይሄ የመንገዱን መብራት በሰማያዊው በመድኃኒዓለም እኔ እሱን ነው በጣም የወደድኩት። ካዛንቺስ አካባቢ በሰማያዊው አይቼው ነበረና እሱ በጣም ያምራል። ይሄም ግን I think warm color ነው፣ ሞቅ ያለ በቃ በተለይ ለክረምቱ በጣም የሚስማማ ይመስላል። በመድኃኒዓለም በጣም ነው የሚያምረው፣ በጣም ነው የሚያምረው። ይሄንን miss አለማድረጋችን ቆንጆ ነው። እንዳልኳችሁ ክቡራትና ክቡራን ይሄን ለእናንተ ለማሳየት almost ሙሉ ቀን የቀረጽነው ማለት ይቻላል። በዚህ ዕለት የነበረን የቀጥታ ስርጭትም ለማከናወን ያልቻልነው በዚህ የተነሳ ነው። ሙሉን ቀን ይህንን ስንቀርጽ ስለዋልን ማለት ነው። በአጠቃላይ በጣም የተሳካ ስራ፣ ያማረ የተዋበች አዲስ አበባን መስራት የቻሉ አመራሮች፣ የስራ ኃላፊዎች ስላሉን እናመሰግናለን። ይሄ ስራ አሜን ለትውልድ የሚቀጥል እንዲሆን መንከባከብ ያስፈልጋል። ችግኝም ብቻ ሳይሆን በነገራችን ላይ የዚህ አይነት ስራዎችንም መንከባከብ በጣም አስፈላጊ አስፈላጊ ነው እና ይላል ኤሌክትሪክ ባሱ። እኔ የምለው አውቶቡሶቹን ኧረ ለቅለቅ አድርጓቸው፣ ኧረ አጠብ አድርጓቸው። ቬሎሲቲ ምን ነው ምን ነው ምን ነው ምን ነው እንዴት ነው? የኔ መኪና ከውጭ ስላልተቀረጸች ነው እንጂ ብትቀረጽ ምናልባት። አንበሳ ደግሞ መጣላችሁ እዚህ ጋር አንበሳ ደግሞ መጥቷል። ሁሉም እያዋሩ ነው የሚወዱት። እያገሳ ነው አንበሳ የሚሄደው። እዚህ ጋር ዙር እንደ ገበየው ትንሽ ውጣ ትንሽ ውጣ ተብለናል። ክቡራትና ክቡራን ወዳጆች ትንሽ ከወጣንም አሜሪካ ኤምባሲ ነው የሚሆንብን እና መዞሪያ ስናገኝ አሁን እንዞራለን። እዚህ ጋር መዞሪያ እንዳገኘን እንዞራለን። ክቡራትና ክቡራን አጠቃላይ የሚያምር ነገር አይተናል። የአበሻ ልብስ ዋጋ እጠይቅላችኋለሁ ብዬ ነበረ። እሱ ግን ራሱን የቻለ production ነው የሚሆነው። ካሜራው እንደሚይዘው ተስፋ አደርጋለሁኝ። እዚህ ድረስ የአበሻ ልብስ ገበያው ግን የደራ እንደሆነ ለማረጋገጥ ወዳለሁኝ። አንድ ጊዜ አንድ ቀን ሰጥቼ ገበያው ዋጋ ምን ይመስላል የሚለውን የማሳያችሁ ነው የሚሆነው። በአጠቃላይ አዲስ አበባችን ከአራት ኪሎ እስከ እንጦጦ ያለው ኮሪደር በጣም ያማረ የተዋበ መሆኑን እንዳረጋገጥን ልነግራችሁ እወዳለሁኝ። በእርግጠኝነት ይሄ የተመለከታችሁትን ያያችሁትን ውበት ከኔ እኩል እንደምታደንቁት እና እንደወደዳችሁት በጣም እርግጠኛ ነኝ። በደንብ ለማሳየት ሙከራ አድርገናል። በሀቅና ሳቅ ካሜራ ወዳጆች ያየሁትን ላሳያችሁ በሚለው መርሃ ግብራችን ነው ይህንን ያሳየናችሁ። ይሄ አይነቱ ዝግጅት በነገራችን ላይ ለቀጣዮቹ ጊዜያቶች ደግሞ በተለያዩ ቦታዎች እየተዘዋወርን ክፍለ ሀገሮችም ሊሆን ይችላል። ክፍለ ሀገሮች ጥሩን እስቲ፣ በነገራችን ላይ እስቲ የክልል አመራሮች፣ የከተማ አስተዳደሮች ጥሩን እስቲ፣ ስፖንሰርም አድርጉ፣ ኑ በሉ፣ ኑ ኑ እያላችሁ ጥሩንና አሳዩን። ያየነውን እናሳያለን፣ ያየውን እንመሰክራለን፣ ችግር የመሰለንን ደግሞ እንጠቁማለን። ይህንን በማድረግ ነው እንግዲህ ሀገራችንን የምናግዘው ብዬ አስባለሁኝ። ይሄ ለሀገራችን በጣም ጠቃሚ ነገር ይመስለኛል። ክቡራትና ክቡራን፣ በእውነት ዝግጅታችንን እስከሚሟጠጥ ድረስ በስማም አልጠገብኩትም ብላችሁ እስክትሉ ድረስ ስለተከታተላችሁት በጣም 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 ነው የማመሰግነው። 4 ኪሎ ጋር አንዳንዶቹን ነገሮች ፕላናችንን ባሰብነው መንገድ አይደለም የሰራነው። ለምሳሌ 4 ኪሎ ጋር ምን ተሰርቷል? የማንበቢያ ቦታ አለች፣ ጋዜጦች የሚሸጡባት እና በቀደመውም ጊዜ እዛ ጋር ጋዜጦቻችን ይሸጡ ነበረ። እኛም ስንጽፍባቸው የነበሩ ጋዜጦች፣ የተለያዩ በቃ ንባቦች የሚደረጉበት፣ ማስታወቂያዎች የሚነበቡበት ቦታ ነውና ልክ እዛው ጋር አሁንም ልክ እንደዛው ተሰርቶ አይቻለሁኝ። ያ በጣም ደስ የሚል ነገር ነው። So በአጠቃላይ ግን የአዲስ አበባ ምልከታችን የዛሬው በተለይ ከ4 ኪሎ እስከ እንጦጦ የሚለውን ኮሪደር ያየንበት ምልከታችን ምናልባት እዚሁ አካባቢ መጠናቀቂያው ነው የሚሆነው። ምናልባት ከዚህ ቀጥሎ ኤዲተሮቻችን አዲስ አበባ የምትለው ሙዚቃ እኔ በጣም ነው የምወዳት። ትንቢት ነው ወይስ ዘፈን ነው? የዘፈን ይሉኛል አንዳንድ ሰዎች ሲሰሙት። አዲስ አበባ አዲስ አበባ ተውባ ተጊጣ በጣም አብባ አበባ ትታያለች ደምቃ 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 የሚለውን ዜማ የምንሰማ ነው የሚሆነው። ይመቻችሁ ወዳጆች፣ በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር፣ በፍቅር፣ በሞገስ፣ በከፍታ፣ በሰላምና በደስታ እንዲሁም በማህበራዊ እፎይታ ለዘላለም ትኑር። መነሻችንም መድረሻችንም ኢትዮጵያ ይላችኋል ሀቅና ሳቅ ሚዲያ። ወዳጆች ይመቻችሁ። ለአሁኑ bye።
ፈክታ ዳኘውን ሳበችው ከእንጦጦ አስነስታ። በአዲሷ ከተማ ሕዝብ እንኳን ደስ አለህ፣